በ70 ብር፣ በ100 ብርና በ130 ብር ተከራይቶ የሚኖሩ የአዲስ አበባ ነዋሪዎች እንዳሉ ሰምተው ያውቁ ይሆን? ቤቶቹ አዲስ ተሰርተው በቅርቡ ለነዋሪዎች የተላለፉት መኖሪያ ቤቶች ሲሆኑ 70 ብር፣ 100 ብርና 130 ብር በየወሩ እየከፈሉም ይኖራሉ። አስገራሚው ነገር ይህ አይደለም። በዚሁ በአዲሱ የነዋሪዎች መንደር የሚኖሩ ሰዎች ለራስን ማጥፋትና ለሌሎች ሕይወትን ለሚያሳጡ እክሎችም ተዳርገዋል። ለአብነትም አንዲት የዘጠነኛ ክፍል ተማሪ ከመስኮት ራሷን ወርውራለች። ይህንን አስገራሚ ጉዳይ በተመለከተ ዝርዝር መረጃዎችን እናደርሳችኋለን። የማራኪ ፕሬስ ቤተሰቦች መረጃዎቹን ከተከታተላችሁ በኋላ ጠቃሚና እውነተኛ ሆነው ካገኛችኋቸው ያላደረጋችሁ ቻናላችንን subscribe ልታደርጉ እንጋብዛችኋለን። ከመረጃዎቹ ጋር አብራችሁን ሁኑ። የ70 ብር ቤት ኪራይና ያልተጠበቀው የኑሮ ውጣ ውረድ። በኢትዮጵያ በተለይም በዋና ከተማዋ አዲስ አበባ የቤት አቅርቦት ችግር ተባብሶ የመጣ ውስብስብና አንገብጋቢ ጉዳይ ነው። ይህ ችግር የከተማዋን ፈጣን የሕዝብ ቁጥር እድገት፣ ውስን የሆነ የከተማ ቦታ፣ ዝቅተኛ የግንባታ አቅም፣ የመሬት አስተዳደር ችግሮችና ተመጣጣኝ ያልሆነ የኑሮ ውድነትን ጨምሮ በርካታ ተደራራቢ ምክንያቶችም ውጤት ነው። የቤት እጦት በብዙ ሺዎች የሚቆጠሩ የከተማ ነዋሪዎች ከባድ ማህበራዊና ኢኮኖሚያዊ ጫና ከመፍጠሩም በላይ የኑሮ ደረጃ መውጣት መውረድ፣ የጤና ችግሮች መባባስ፣ የወንጀል መጨመርና ከተማዋ እያሳየችው ያላቸውን አጠቃላይ እድገት የሚገታ እንቅፋት ሆኖም ብቅ ብሏል። በአዲስ አበባ ከተማ ያለው የቤት ፍላጎትና አቅርቦት ክፍተት እጅግ የሰፋ ነው። ለምሳሌ የዓለም ባንክ የ2019 ጥናት እንደሚያሳየው ኢትዮጵያ በአጠቃላይ በየዓመቱ ከ471 ሺህ እስከ 486 ሺህ የሚደርሱ ቤቶች እንደሚያስፈልጓት ቢታወቅም የሚገነባው የቤቶች አቅርቦት ግን በየዓመቱ ወደ 165 ሺህ ቤቶች አካባቢ ብቻ ነው። በአዲስ አበባ ከተማ ብቻ ከ400 ሺህ በላይ ቤቶች እጥረትም አለ። ከዚህም በተጨማሪ ከተማዋ በዓመት 140 ሺህ በላይ የቤቶች እጥረት እንደሚገጥማት የተለያዩ ግምቶችም ይጠቁማሉ። ይህም ከፍተኛ የሆነ የቤት ኪራይ ዋጋ ንረት እንዲፈጠርም አድርጎታል። በአዲስ አበባ ከ60% በላይ የሚሆኑ የቤት ተከራዮች ከገቢያቸው 50% በላይ ለቤት ኪራይ የሚያወጡ ሲሆን የአንድ መኝታ ክፍል አማካይ የኪራይ ዋጋ በወር ከ55 ሺህ እስከ 70 ሺህ ብር ሊደርስ ይችላል። የመንግስት የጋራ መኖሪያ ቤቶች ወይንም ኮንዶሚኒየም ግንባታ ፕሮጀክቶችን ቢኖሩ፣ ለምሳሌ ከ2005 ጀምሮ ከ400 ሺህ በላይ ቤቶችን ቢገነቡ የቤት ፈላጊዎች ምዝገባ ከ1 ሚሊዮን በላይ ደርሶ ስለነበር የፍላጎትን ያህል ማሟላትም አልተቻለም። ይህ ሁሉ የሚያመላክተው የቤት አቅርቦት ችግር በአዲስ አበባ ከተማ ያለውን የኑሮ ሁኔታ በእጅጉ እያባባሰው መሆኑን ነው። የከተማዋ ሕዝብ በዓመት ከ3.8% እስከ 5.4% በሚደርስ ፍጥነት እያደገ በመምጣቱ የቤት ፍላጎት በአቅርቦቱ ላይ የከፋ ጫና እየፈጠረም ይገኛል። በከተማዋ እስከ 80% የሚጠጉ ቤቶች ደረጃቸውን ያልጠበቁና መሰረታዊ አገልግሎቶች የሌላቸው መሆናቸው ደግሞ የችግሩን ስፋትና ጥልቀትም ያሳያል። ስለሆነም ለዚህ አንገብጋቢ ችግር ዘላቂ መፍትሄ ለማምጣት የተቀናጀና ሁሉን አቀፍ ስልት መንደፍም እጅግ አስፈላጊ ሆኗል። ከነዚህ ስልቶች መካከል መንግስት በዚህ ዓመት ተግባራዊ ያደረገው ነዋሪዎችን ከመሀል አዲስ አበባ ሰፈሮች እያነሳ ከከተማ ወጣ ወዳሉ አካባቢዎች ቤት መስጠትም ይገኝበታል። ከነዚህ ቦታዎች መካከል ገላንጉራ የጋራ መኖሪያ ቤቶች አንዱ ሲሆን በዚህ መንደር በተለያዩ የኑሮ ደረጃ የሚገኙ ነዋሪዎች ህይወታቸውን መስርተዋል። በዚህ መሰረት በአዲስ አበባ ደቡብ ምስራቅ ላይ የምትገኘው ገላንጉራ ከከተማዋ የውስጥ ክፍሎች ለተፈናቀሉ በሺዎች ለሚቆጠሩ ቤተሰቦች አዲስ መኖሪያም ሆናለች። እነዚህ ነዋሪዎች እንደ ካሳንቺስ ካሉ የመሀል ከተማ ሰፈሮች የተፈናቀሉ ሲሆኑ በዘመናዊ ቅድመ ግንባታና አፓርትመንቶች ውስጥ የተሻለ ህይወት እንደሚኖራቸውም ተስፋ ተሰጥቷቸውም ነበር። የገላንጉራ መንደር ዝቅተኛ መጋዘኖች፣ የፋብሪካ አጥሮችና የተዋቡ ባለአራት ፎቅ የኮንክሪት አፓርትመንቶችም ተገንብተውበታል። እነዚህ ቤቶች በኦቪድ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የተገነቡ ሲሆን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የ15 ደቂቃ የእግር መንገድ ርቀት ላይ ይገኛሉ። እነሱም የከተማዋን ታላቅ የ33 ቢሊዮን ብር የኮሪደር ልማት ፕሮጀክት አንዱ አካል ናቸው። የፕሮጀክቱ ዓላማም የተበላሹ የቀበሌ ኪራይ ቤቶችን በዘመናዊ አፓርትመንቶች በመተካትና በአሮጌ ሰፈሮች ውስጥ አዳዲስ መንገዶችን መስራትም ሲሆን የመጀመሪያው ምዕራፍ አራት ቀበሌዎች ሙሉ በሙሉ በማፍረስ አንዱን በከፊል በማጽዳትና 11 ሺህ ሰዎችን በማፈናቀል ተግባራዊም ተደርጓል። ቀደም ሲል ከንቲባ አዳነች አቤቤ ሰዎች ንጹህ ቤቶች ይገባቸዋል በማለት የተናገሩ ሲሆን ባለስልጣናትም ወደ 12 ቢሊዮን ብር የሚጠጋ ካሳ እንደተከፈለ፣ በገላንጉራ 8000 ቤቶች በ10 ቢሊዮን ብር እንደተገነቡና የቤት ኪራዮችም ለገበያ ዋጋ በታች እንደተወሰኑም ይገለጻሉ። ይህ ሁሉ የተደረገው የከተማዋን ገጽታ ለማሻሻልና ለነዋሪዎች የተሻለ ኑሮ ለመስጠት እንደነበረም ተገልጾ ነበረ። ሆኖም ግን በተግባር ላይ ያለው እውነታ ከነዚህ ይፋዊ መግለጫዎች ጋር በእጅጉ ይቃረናል። የ60 ዓመቱ ኢዩኤል ዲያስ በክራንች ተደግፈው ከቤታቸው በር ላይ ቆመዋል። እሳቸው ጠባብና ባለ 36 ካሬ ሜትር ቤት ከባለቤታቸውና ከአራት ልጆቻቸው ጋር የሚጋሩት።
ሲሆን የከተማው ባለስልጣናት ድጎማ የተደረገበት ኪራይ ብለው የሰየሙትን 70 ብር በየወሩ ይከፍላሉ። ይህ አሃዝ በሰኔ ወር የተወሰነው አብዛኞቹ አዲስ ተከራዮች ቀደም ሲል የነበሩበትን ከፍ ያለ ዋጋዎች ማለትም ለባለ አንድ መኝታ 70 ብር፣ ለባለ ሁለት መኝታ 100 ብር እና ለባለ ሶስት መኝታ 130 ብር መክፈል እንደማይችሉም ከተገነዘቡ በኋላ ነው። የመጀመሪያዎቹ ነዋሪዎች ባለፈው ጥቅምት ወር ወደ ቤቶቹ የ6 ወር የቤት ኪራይ ቅድሚያ እንዲከፍሉ ተነግሯቸውም ነበር። ይህ ውሳኔ ብዙዎችን አስደንግጦና ከፋይናንስ አቅማቸው በላይም ሆኖባቸዋል። ምንም እንኳን ይህ ዕዳ በኋላ ቢሰረዝም ወርሃዊ ክፍያዎችም ቢቀነሱ አንዳንዶችም ገቢ እንደሌላቸው ካረጋገጡ ከክፍያ ነጻ ቢሆኑም አንድ አሳሳቢና አስቸጋሪ ልዩነት ግን ተፈጥሯል። ነዋሪዎቹ እንደሚሉት አንዳንድ ቤተሰቦች አሁንም ቢሆን እስከ 1000 ብር ድረስ ይከፍላሉ። መጠኑ የሚወሰነው ግልጽ ባልሆነ የነዋሪዎች ኮሚቴ በስራ ሁኔታ ላይ በመመስረት ነው። ይህ ግልጽ ያልሆነ አሰራር የበርካታ ቤተሰቦችን ኑሮ እያወሳሰበ ሲሆን ኢዩኤል ዲያስ ራሳቸው ውል የለም ሲሉ ትከሻቸውን ከፍ አድርገው ተናግረዋል። አክለውም ከፍርሃት የተነሳ ግን አሁንም ሙሉ ክፍያ እንከፍላለን በማለት የኑሮ ውጥረቱን ገልጸዋል። የገንዘብ ችግሩ በእጅጉ ከባድ ነው። ኢዩኤል በወር 4600 ብር የመንግስት ጡረታ አበል የሚተዳደሩ ሲሆን ከግማሽ በላይ የሚሆነው ለፍጆታ ክፍያዎች ይጠፋል። ውሃ ድጎማ ተደርጎለት ነበር ተብሎ የነበረ ቢሆንም አንድ ጊዜ 1500 ብር፣ ሌላ ጊዜ ደግሞ 1000 ብር ክፈሉ መባላቸውና መክፈል እንዳልቻሉ አዛውንቱ ይገልጻሉ። ይህ የውሃ ሂሳብ በተለይም ለተቸገሩ ቤተሰቦች ጥልቅ ሸክም ነው። የቀረው ገንዘብ ምግብ ለመግዛት እምብዛም አይበቃም። ብዙውን ጊዜ በጓደኞች ወይንም በዘመዶች ከሚላኩ አነስተኛና በፍጥነት በሚያልቁ ገንዘቦች ላይ ጥገኛ ናቸው። ይህ የዕለት ተዕለት ትግል ከኑሮ ጋር ተያይዞ የሚመጣ ሲሆን ለብዙዎችም መደበኛ ሆኗል። የአካባቢው ርቀት ነዋሪዎችን ለተጨማሪ ችግርም አጋልጧል። ኢዩኤል ከስትሮክና ከስኳር ህመም ጋር ይኖራል። ከካሳንቺስ ሳሉ ከሕክምና ክሊኒክ አቅራቢያ ይኖሩ ነበር። ይህም ለጤናቸው እጅግ አስፈላጊ ነበር። አሁን ግን ወደ ሆስፒታል የሚደረግ ጉዞ እንደ ቅንጦት ነገር ሆኗል። የህዝብ አውቶቡሶች አስተማማኝ አይደሉም። ካለፈባቸው ጤናቸው የበለጠ ይታወክና ለከፍተኛ ችግርም ይዳረጋሉ። ቀደም ሲል በየቀኑ ይጎበኙት የነበረው ቤተክርስቲያን እንኳን ሩቅ ሆኖባቸዋል። ይህ ሁሉ ለውጥ በኢዩኤል ህይወት ላይ ትልቅ ተጽዕኖ አሳድሯል። ምን እንዳደረግን አናውቅም ሲሉ ለፎርቹንም ተናግረዋል። የጠፋው ነገር ደግሞ የፋይናንስ ነጻነት፣ የጤና አገልግሎት ቅርበትና ማህበራዊ ትስስር ጭምርም ነው። በገላንጉራ የስራ አጥነት በከፍተኛ ደረጃ ይታያል። ራሻድ ቁምሳ በአዲሱ ሰፈር ስራ አጥ ሲሆን ቀደም ሲል በካሳንቺስ የጭነት መኪናዎችን በመጫንና እንደ ፖርተር በመስራት በቀን እስከ 800 ብር ያገኝም ነበር። እዚህ ግን እንደዚህ አይነት ስራ የለም። ከዚህም የከፋው ደግሞ የቀበሌ መታወቂያ ካርድ ባለመኖሩ ብሔራዊ መታወቂያ ብቻ ስላለው ለሚገኙ ስራዎችን ማመልከት አይችልም። ስራ ስንጠይቅ የቀበሌ መታወቂያ ይጠይቃሉ ሲሉም አስረድተዋል። ግን እኛ ያለን ብሔራዊ መታወቂያ ብቻ ነው። ተስፋ ቆርጫለሁ እና እናቴ እንዳትጎዳ ለማድረግ እየሞከርኩ ነው። ይህ ችግር የበርካታ ወጣቶችንና ጎልማሶችን ህይወት የሚወክል ነው። በተመሳሳይ ቤተልሔም ሰለሞን የተባለች ነርስና የሁለት ልጆች እናት ቀደም ሲል ስራዋን ያቆመች ልጆቿን ለማሳደግ ነበር። አሁን ግን ከከተማው ርቀት የተነሳ ስራ ለማግኘት ፈጽሞ የማይቻል ሆኗል። በአንድ ወቅት 20 ብር ይፈጅ የነበረው ሚኒባስ ታሪፍ ወደ መገናኛ ለመሄድና ለመመለስ 130 ብር ያስከፍላል። ይህ ደግሞ ለብዙ ቤተሰቦች ከባድ ሸክም ነው። በመንደሩ የሚገኘው ተስፋ ብርሃን የምግብ ማዕከል ለአረጋውያንና ለችግረኞች ነፃ ምሳ ያቀርባል። ከቀኑ 6 ሰዓት ላይ ተከፍቶ በ7 ሰዓት ይዘጋል። ረዥም ወረፋ ግን ከሰዓቱ በፊት ይጀምራል። ክንፌ ንዳ የተባለው የ69 ዓመት አዛውንትና የቀድሞ የካሳንቺስ ነዋሪ ቀደም ሲል ምግብ ቤት ነበራቸው። አሁን ደግሞ 9 ዘመዶቻቸው በሁለት ክፍል አፓርታማ ውስጥ ያስገቡ ሲሆን ብዙውንም ጊዜም ከዩኤል ጋር ለዚሁ የምግብ ወረፋ ላይ ተሰልፈው ይቆማሉ። በቀን አንድ ጊዜ ምግብ ነው የምናገኘው፣ እኔ ግን መስራት እፈልጋለሁ ሲሉ በተከፋ ስሜትም ይናገራሉ። የሻይና ዳቦ መሸጫ የሚሆን የመንገድ ላይ ቦታ ለባለስልጣናት ጠይቀውም ነበረ። በእግር መራመድ እንደሰለቻቸው በግልጽ ገልጸው በቀላሉ የምንሰራበት ቦታ ስጡኝ ሲሉ ተማጸኑ። የምግብ ማዕከሉም ራሱ ከለውጡ የተረፈ አይደለም። ለከንቲባ አዳነች አቤቤ ጉብኝት ሲባል ውብ አጥር ተተክሎ ጠረጴዛዎቹን በክትፎ ቢሞሉም በማግስቱ ግን ወደ ተለመደው የዕለት ተዕለት ሁኔታ መመለሱን ክንፌ በምሬት አስታውሰዋል። በገንዘብና ከአገልግሎት መስተጓጎል ባሻገር በመፈናቀሉ ምክንያት የደረሰው ጥልቅ የሆነ ማህበረሰባዊና ስነ ልቦናዊ ችግር ከፍተኛ ነው። በዲላ ዩኒቨርሲቲ የሶሺዮሎጂ ምሁር የሆኑት ሲንታየው ይሁኔ ይህ ሁኔታ ማህበራዊ መንሸራተት ብለውም ይጠሩታል። ይህ ደግሞ ደረጃ መውጣት በማይችሉ አያቶች፣ አዲስ ጎዳናዎች ለማያውቁ ጡረተኞች፣ የመጓጓዣ ክፍያ ሲጨመር ትምህርት የሚያቋርጡ ልጆች ላይ ከፍተኛ ተጽዕኖ ያሳድራል። የአካላዊና ቦታቸውን የሚለቁትን ብቻ ሳይሆን የምናየው እንጂ ቀጣይነታቸውን አይደለም ሲሉም ገልጸዋል። ገንዘብ ወይም ንግድ ብቻ ሳይሆን እያጡ ያሉት በረዥም ጊዜ ውስጥ የገነቡት የኑሮ ዘይቤንም እያጡ ነው።
የማህበራዊ መፈናቀል ከአካላዊ መፈናቀል የባሰ የስነ ልቦና ጉዳትም ይፈጥራልን ብለዋል። የስሜት ጫናውም እጅግ ከባድ ነው። ክንፌና ኢዩኤል እንደሚሉት በ9 ወራት ውስጥ 15 ጎረቤቶች በጭንቀት ምክንያት በሚመጡ ህመሞች፣ ባልታከሙ የጤና ሁኔታዎችና በአንዳንድ ሁኔታዎች ደግሞ ራሳቸውን በማጥፋት ህይወታቸውን አጥተዋል። አንዲት የዘጠነኛ ክፍል ተማሪ ልጅም በመስኮት ዘላለች፣ ሰዎችም እዚህ እዛ ይጨናነቃሉ ሲሉ ክንፌ ይናገራሉ። ይህ የሚያሳየው የአካባቢው የኑሮ ውጥረትና ተስፋ መቁረጥ ምን ያህል ጥልቅ እንደሆነ ነው። ከቤታቸው አጠገብ ያለ የሸራ ድንኳን አሁን ለለቅሶ አገልግሎት እየዋለ ሲሆን፣ አንድ ጎረቤት ደግሞ ሀዘን ከኛ ጋር ይኖራል ሲልም አክሏል። ይህ ደግሞ አዲሱ ሰፈር ውስጥ ያለውን አሳዛኝ ሁኔታ ያሳያል። ባለስልጣናት እንደ ከተማው ቤቶች አስተዳደር ቢሮ ኃላፊ ቅድስት ወልደ ገብርኤል በአቃቂ ቃሊቲ ለዝቅተኛ ወጪና ፈጣን ግንባታ የቅድመ ግንባታ ፓነሎችን መንግስት መጠቀሙን ቢያወድሱም፣ ነዋሪዎቹ ግን በግቢያቸው ውስጥ ያለውን የፍሳሽ መጥለቅለቅና የቆሻሻ ውሃ መከማቸቱ የሚባለውና እየሆነ ባለው እውነታ መካከል ያለውን ክፍተትም ያሳያሉ። የፍሳሽ ማስወገጃው ይሰራል ተብለናል ሲል ረሻድ ይናገራል። የፍሳሽ ማስወገጃው ይሰራል ተብለናል ሲል ረሻድ ይናገራል። ይህ የሚያሳየው የከተማው ፕሮጀክት በጥንቃቄ ያልታሰቡ ብዙ ክፍተቶች እንዳሉት ነው። ነዋሪዎቹ በተከታታይ ርቀቱን ይናገራሉ። በኪሎ ሜትር ብቻ ሳይሆን ለስራ፣ ለሆስፒታሎች፣ ለገበያዎችና እንዲያውም ከአሮጌ ጎረቤት ምድጃ የሚመጣውን የቡና ሽታ ጭምር። ይህ የመገለል ስሜት የበርካታ ቤተሰቦችን ሕይወት ክፉኛ ፈትኖታል። ሩቅና ሩቅ ነው ሲሉ የአራት ልጆች አባትና የቀድሞ የካሳንቺስ ጫማ ጠራጊ የነበሩት ሂያር ተንኬር ያሰሙት ድምጽ ከጥልቅ መዳረሻ የኑሮና ማህበረሰብ መጥፋት ስሜት ጋርም ይያያዛል። ሂያር ቀደም ሲል በደህናው ጊዜ ከ800 ብር በላይ ያገኝ የነበረ ሲሆን፣ አሁን ባለቤቱ ቡና እየሸጠች ቤተሰቡን ለማስተዳደር ስትጥር እሱ ቤት ውስጥ ይቆያል። እሱ በምትኩ የተሰጠውን ቤት ጥሩ መሆኑን ቢገልጽም መኖር የዕለት ተዕለት እንቆቅልሽ ሆኖበታል። የኢዩኤል ቤተሰብ ስስ አልባሳት ጣል አድርጎም ይተኛል። በአጠቃላይ የገላን ጉራ መልሶ መቋቋም አዳዲስ አካላዊ መዋቅሮችን ቢያቀርብም የእነዚህን ማህበረሰቦች ውስብስብ የህይወት ትስስር ያበጣበጠ ይመስላል። ማንም ነባሮቹ ቀበሌ ቤቶች የተሻሉ ነበሩ አላለም። የሚያፈሱ፣ የተሰነጣጠቁና በአይጦች የተሞሉ ነበሩ። ነገር ግን በከተማዋ መሀል ስለነበሩ ወደ ክሊኒኮች፣ አብያተ ክርስቲያናትና ወሳኝ ማህበራዊ ትስስሮች በቀላሉ መድረስ ያስችሉም ነበር። ግድግዳዎቹን ብቻ ያገኘነው ሲሉ ክንፌ በሀዘን ስሜት ይናገራሉ። ህይወትን አይደለም የምንኖረውም ይላሉ። እነዚህ ምስክርነቶች በአዲሱ ሰፈር ውስጥ ያለውን እውነታ በግልጽም ያሳያሉ። ነዋሪዎቹ ምቹ ግድግዳዎች ቢኖራቸውም የቀድሞ ጥሩ አኗኗራቸው፣ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ ልምዶቻቸውን እንደተነጠቁ የገላን ጉራ ነዋሪዎች ያብራራሉ። የማራኪ ፕሬስ ቤተሰቦች፣ ቻናላችንን subscribe ማድረጋችሁን እያስታወስናችሁ በሌሎች መረጃዎች እስክንገናኝ ድረስ በደህና ቆዩ።